በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 16 ለኅዳር በዛቲ ዕለት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 16 በዚች ቀን የከበረና የተመሰገነ የገዳማዊ አቡናፍር ከምስር ከተማ ውጭ የተሰራች ቤተ ክርስቲያኑ የከበረችበት ነው። ለእግዚአብሔርም ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቅዳሴ ቤትከ በአፍአ ሀገር ዘምስር እንተ ሐነጽዋ ኬነወት ወጠበብተ ምክር አቡናፍር አቡየ ሰውረኒ አመ ዕለተ ፍዳ ወጻዕር በዘከደነከ እምሐሩር ወቍር እምነ ርእስከ ወጽሕምከ ዘወረደ ጸጕር። በዚችም ቀን ለአባቶች ሊቃነ ጳጳሳት 48ኛ የሆነ የእስክንድርያ ሀገር ሊቀ ጳጳሳት ቅዱስ አባት አባ ዮሐንስ አረፈ። ይህም ቅዱስ አባት የቆጵሮስ ሀገር ሰው ነው፣ እጅግም ባለጸጋ ነው። በእስክንድርያ ሀገርም የሚኖር ሆነ። አባቱ አገር ገዢ ነበረና ሚስትም አግብቶ ልጆችን ወለደ። ከዚህም በኋላ ሚስቱም ልጆቹም ሞቱ። በዚያንም ጊዜ ገንዘቡን ሁሉ ለድሆችና ለችግረኞች ሰጠ፣ መጸወተ። እርሱም መንኩሶ በታላቅ ገድል የተጠመደ ሆኖ በጎ ሥራዎችን ትሩፋትን ጨምሮ በመስራት እግዚአብሔርን ደስ አሰኘው። ከበጎ ሥራዎችና ከትሩፋቱ ከቀናች ሃይማኖቱ ከአገልግሎቱና ከደግነቱ ከጽድቁ መማር የተነሳ በግብፅ አገር የሚኖሩ ኤጲስቆጶሳት ሁሉም ተስማምተው ይዘው ወሰዱት። ያለ ፈቃዱም በእስክንድርያ ሀገር ሊቀ ጵጵስና ሾሙትና በወንጌላዊ ማርቆስ ወንበር ላይ ያስቀመጡት። ያን ጊዜም የከበረ ወንጌልን አነበበ። ሹመቱና በክህነቱም ብርሃን ተገለጸ። ብዙዎች ድንቆች የሆኑ ታምራትንም አደረገ። ለድሆችና ለችግረኞች ሁልጊዜ ያለማቋረጥ የሚሹትን የሚሰጣቸው ሆነ። ስለዚህም የሚራራ ዮሐንስ ተብሎ ተጠራ። በአይሁድና በአረማውያን ዘንድ የሚያስፈራራ ሆነ። በመጽሐፈ ገድሉ እንደተጻፈ እጅግ ይፈሩትና ያከብሩት ነበረና መንጋዎቹን በበጎ አጠባበቅ ጠበቃቸው። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ሊቀ ጳጳሳት ማሪ ኃጢአተ ዘይሰሪ እንዘ ይዘሩ ነዋዮ በተሰፍዎ ዐስብ ደኃሪ እስመ ኢፈቀደ ተረፈ ነዳያን ያጥሪ ወበእንተዝ ዘሰመ ዮሐንስ መሐሪ። በዝችም ቀን ቅዱስ ኪስጦስ በመኮንኑ በመክሲሞስ እጅ በሰማዕትነት አረፈ። ይህንንም ቅዱስ ኪስጦስን መኮንኑ በያዘው ጊዜ ጽኑ ስቃይን አሰቃየው። ከዚህም በኋላ ራሱን በሰይፍ ቆረጠ። የሰማዕትነት አክሊልን በመንግሥተ ሰማያት ተቀበለ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ሰማዕት ኪስጦስ በእደ መኮንን መክሲሞስ ቅሡፈ አባል በኵነኔ ወምቱረ ርእስ ገድፈኒ በጸሎትከ ውስተ ዛይን ወመርስ አመ ላዕሌየ ያማዕብል ባእስ። በዝችም ዕለት በሮሜ ሀገር በከሃዲ መኮንን በእስክንድሮስ እጅ ቅድስት ጣጡስ በሰማዕትነት አረፈች። ወደ እርሱም ባቀረቧት ጊዜ እስክንድሮስ ለአማልክት ሰዊ አላት። እርሷም ከፈጠረኝ ከጌታዬ ከኢየሱስ ክርስቶስ በቀር አልሰዋም ብላ መለሰች። መኮንኑም የፊቷን መሸፈኛ እንዲገልጡ አዘዘ። ውበቷንም አይቶ አደነቀ። ዓይኖቿ እንደ አጥቢያ ኮከብ ናቸውና፣ ቁመቷም እንደ ዘንባባ ደም ግባቷም እንደ ጽጌረዳ ነው። በዚያንም ወራት የሚመስላት የለም ነበር። ንጉሡም ባያት ጊዜ እርሷን በመውደዱ ልቡ ተነጠቀ። እንዲህም አላት፣ እሺ በይኝና ለታላቅ አምላክ ለአጵሎን ሰዊ፣ እኔም ለቤተ መንግሥቴ እመቤት አደርግሻለሁ አላት። ቅድስት ጣጡስም እኔ ክብር ይግባውና ከክርስቶስ ከመንጋዎች ውስጥ ነኝ፣ ከእርሱ በቀር ለሌላ አልሰዋም። ነገር ግን ወደ አማልክቶች መሠዊያ ቤት ገብቼ ኃይላቸውን እንዳይ ፍቀድልኝ አለችው። በዚያንም ጊዜ ወሰዷት። በገባችም ጊዜ ጣዖታቱ ይጠፉ ዘንድ ክብር ይግባውና የኃይል ባለቤት ወደሆነ ጌታችን ኢየሱስ ክርስቶስ ጸለየች። ወዲያውኑ ንጹሕ ውስታ ሆኖ ጣዖታቱ ከመቀመጫቸው ወደቁ፣ ተሰባበሩ። ታላቁ አምላካቸው አጵሎንም ቁልቁል ወድቆ ተሰነቀጠ። ከጣዖቱ አገልጋዮቹም ብዙዎች ሞቱ። ለአጵሎን ላይ አድሮ የሚኖር ርኩስ መንፈስ እንዲህ ብሎ ጮኸ። ጣጡስ ሆይ እኔ ከአንቺ ምን አለኝ? አንቺስ ከእኔ ምን አለሽ? ከእርሱ አውጥተሽኛልና። ንጉሥም ይህን አይቶ ተቆጣ። በግንባሯ በደፍተው በበትሮች እንዲደበድቧት በአለንጋዎችም እንዲገርፏት አዘዘ። ከሥጋዋም በወተት አምሳል ነጭ ደም ፈሰሰ። ወደ እግዚአብሔርም በለመነች ጊዜ የሚደበድቧትን የእግዚአብሔር መላእክት የሚያሰቃዩአቸው ሆኑ። ቅድስት ጣጡስን ግን ስቃያቸው የማይነካት ሆነ። ሁለተኛዋም ለተራበ አንበሳ እንዲሰጧት ንጉሡ አዘዘ። አንበሳውን በደረሰ ጊዜ በፊቷ ሰገደ፣ የእግሮቿንም ትቢያ ላሰ። ከሰማይም እኔ ከአንቺ ጋር ነኝና ንጽሕት ጣጡስ ሆይ ደስ ይበልሽ የሚል ቃል መጣ። ንጉሡም ከክፉ ነገር የደረሰባት እንደሌለ አይቶ ራሷ በሰይፍ እንዲቆርጡ አዘዘ። ተጓድሏንም ፈጸመች። በሌሊትም የሮሚ ጳጳስ መጥቶ በከበሩ ልብሶች ገነዛት። በወርቅና በብር ከተለበጠ የእብነ በረድ ሳጥን ውስጥ ጨመራትና በአማረ ቦታ አኖሯት። ከሥጋዋም ብዙዎች ታምራቶች ተገለጡ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለጣቱ ስርጉት አፋ ወውስጥ በምግባር ፍጹም በሃይማኖት ስሉጥ አመኮነት ሰማዕተ እንበለ ተመያጥ አይመሞ ሥጋ ይክህሉ አስዋጥ ወጸበለ እግራ ለአስዋናብስት መሰጥ። በዝችም ዕለት የመነኩሴ አባ ዳንኤልና የንጉሥ አኖሬዎስ የረፍታቸው መታሰቢያ ነው። ይህ አባ ዳንኤል ታላቅ ገድለኛ ነው። እንጀራን አሳህንም ቢሆን ማርያምን ዘይትንም ቢሆን ከብቻው ቅጠል በቀር ሳይቀምስ 40 ተኩል በአስቄጥስ ገዳም ኖረ። ከብዙ ዘመንም በኋላ የመመካት ሐሳብ መጣበት። በልቡም እንደኔ ትርምትና መቆምን የታገሰ በገዳም በውኑ አለን አለ። ሰውን የሚወድ እግዚአብሔርን ብርሃናዊ መልአኩን ላከለት። መልአኩም ዳንኤል ሆይ በጎ ያልሆነ እንዲህ ያለ ትምክህትን ለምን ትመካለህ? ጌታችን ኢየሱስ ክርስቶስ ከትሕትና በቀር ትምክህትን አይሻምና አለው። አባ ዳንኤልም የመልአኩን ጌቴ ከኔ የሚሻል ካለ ንገረኝ፣ ወደ እርሱ ሄጄ አየው ዘንድ በመመካቴም ወደ ፈጣሪ እለማመጥ ዘንድ አለው። መልአኩም ንጹሕ ቅዱስ እግዚአብሔር የሚፈራ ሰው የሮሜና የቁስጥንጥንያ ንጉሥ አኖሬዎስ በመንግሥተ ሰማያት ባልንጀራህ ነው አለው። አባ ዳንኤልም በሰማ ጊዜ በምድር ላይ ተደፋ፣ በራሱም ላይ አመድ ነስንሶ ክብር ይግባውና በአምላካዊ ጥበብ ወደ ሮሜ አገር ደርሶ እርሱን አኖሬዎስን ያሳየው ዘንድ ጌታችንን ለመነው። እንዲህም ሲጸልይ ደመና መጣች፣ ተሸከመችውና ከሮሜ ንጉሥ ከአኖሬዎስ ቤተ መንግሥት ደጅ ዳር ደረሰችው። የንጉሥ አኖሬዎስም ረዳት አገኘው። ረዱም እጅ ነስቶ ከእርሱ ቡራኬ ተቀበለና አባቴ ሆይ ወደዚህ የመጣሁት ጉዳይ ምንድን ነው አለው። አባ ዳንኤልም ልጄ ሆይ የሚቻል ከሆነ ከአገር መኳንንት ወደ አንዱ አድርሰኝና ወደ ንጉሥ እንዲያስገባኝ አለው። ረዳቱም እኔ ባስገባ መግባትን አትሻምን አለው። ልጄ ሆይ እሻለሁ፣ አስገባኝ፣ እግዚአብሔር ይባርክ አለው። ዳግመኛም ረዱ አባቴ ሆይ ሟች የሆነ ንጉሥን በማየት ምን ታገኛለህ አለው። አባ ዳንኤልም ፈጣሪ ባያዘኝ ወደዚህ ባልመጣው ነበር አለው። ረዳቱም ለጌታ የሚሻውን እስከምገዛ ጥቂት ታገሰኝ አለው። በዚያንም ጊዜ አምባሻ ጨውና መጻጻ የጎመን ቅጠልን ገዝቶ ወደ ጌታ ወደ ንጉሡ ወደ መምህሩ አውሎጊስ ወሰደ። አባ ዳንኤልም በውጭ ተወው። ንጉሡም ረዳቱን አንተ አላዋቂ ሆነህን አባ ዳንኤልም በውጭ የምታስቆመው አለው። ይህንንም ብሎ ንጉሡ ከመምህሩ ከአውሎጊስ ጋር ወጣ። ለአባ ዳንኤልም በሰገዱለት፣ ሰላምታም ተሰጣጥተው ወደ ቤተ መንግሥት አስገቡትና በአንድነት ተቀመጡ። 9 ሰዓትም በሆነ ጊዜ ረዳቱ የሚበሉትን አቀረበላቸው። በአንድነትም ተነስተው ጸለዩ። አባ ዳንኤልም እንዳይታመም እንጀራ መብላት ፈርቶ ጌቶቹ እንጀራ ባለመብላቴ በእኔ ላይ አታጉረምርሙ፣ እንዳልታመም ፈርቼ ነው እንጂ በትዕቢት አይደለም አላቸው። ቅጠሉንም ሰጡት። ማዕዳቸውንም ፈጽሞ ጸሎትም ጸለዩ። ከዚህም በኋላ ንጉሥ አኖሬዎስ አባ ዳንኤልን ስለ አመጣጡ መረመረው። አባ ዳንኤልም ወንድሜ ሆይ የሚቻልህ እስከሆነ ወደ ንጉሡ አስገባኝ፣ በጌታ ክርስቶስ ትእዛዝ መጥቻለሁና አለው። ንጉሡም ነገ አስገባሃለሁ አለው። በማግስቱም አኖሬዎስ ዓይን የሚበዘብዝ ልብሰ መንግሥት ለብሶ በዙፋኑ ላይ ተቀመጠ። አባ ዳንኤልም አስገቡት። ባየውም ጊዜ ፈርቶ ተንቀጠቀጠ። ረዳቱም ፍርሃቱን አይቶ ወደ ማደሪያው መለሰው። ንጉሡም ችሎን ሲጨርስ ልብሰ መንግስቱን ጥሎ የምንኩስናውን ልብስ ለብሶ አባ ዳንኤል ወዳለበት ገባ። አባ ዳንኤልም ባየው ጊዜ ወንድሜ ሆይ በልብ ያለውን ንገረው፣ ወደ ቦታ ይመለስ ዘንድ ወደ ንጉሥ ለምን አላስገባኸኝም አለው። አኖሬዎስም አባቴ አልገባህምን? ለዚች ምድር ንጉሥ ብለው የሰየሙት በኃላፊ ዙፋንም ላይ ተቀምጬ ያየኸኝ እኔ አኖሬዎስ ነኝ አለው። አባ ዳንኤልም በሰማ ጊዜ ከእግሩ በታች ሰገደለት። አኗኗሩ ሁሉ ይነግረው ዘንድ ክብር ይግባውና በጌታችን ስም አማጸነው። ንጉሡ አኖሬዎስም በእጅ ሥራ ደክሞ ከሚያገኘው በቀር ይህም ስራዬን መተታት ነው። ሳይበላ ሳይለብስ 40 ዓመት እንደሆነ የሚተርፈውንም ለድሆች እንደሚሰጥ ምግቡም እንጀራና ጨው ቅጠል መጻጻ እንደሆነ የማንንም ገንዘብ ለመቀማት እንዳልደፈረ ድንግልናውንም እንደጠበቀ ነገረው። ዳንኤልም ከእግሩ በታች ወድቆ በአንተ ላይ ስለተመካው ይቅር በለኝ አለው። ከዚህም በኋላ አባ ዳንኤል ፈጽሞ እያዘነ ወደ ቦታው ተመለሰ። ከሁለት ወገሮችም በኋላ መምህሩ አውሎጊስን ተሰናብቶ አኖሬዎስን ከቤተ መንግስቱ ውስጥ ወጣ። እግዚአብሔርም መልአኩን ላከለትና ተሸክሞ ወደ አባ ዳንኤል አደረሰው። በተጋድሎም በመጠመድ ኑረው ገድላቸውን ፈጽመው በአንዲት ዕለት አረፉ። እንዲሁም አውሎጊስና ረዳቱ በዛች ዕለት በአንድነት አረፉ። እግዚአብሔርም ምስጋና ይሁን፣ በእኛ እኛንም በእሊህ ቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአኖሬዎስ ዘባል ዘተጸንሰ ወለዳንኤል ሱታፉ አስኬማ መላእክት ዘለብሰ እንበለ አንጹ ሥጋ ወእንበለ ቀደሱ ነፍሰ እምባተ መነኩስ ወእምነ መንበር ንጉሰ እግዚአብሔር ዮም ህቡረ አፍለሰ። ሰላም ለአውሎጊዮስ ለአኖሬዎስ መምህሩ ወሰላም ለርድኡ ዘሰናይ ዝክሩ በዋህደ ልብን ዘይትፋቀሩ በውስጥ ዓለም ከማህተኔ ነበሩ በመንግሥተ ሰማይ ዮም ህቡረ ሀደሩ። በዚችም ዕለት በሐይቅ ዳር እንዳለ ጽጌረዳ መዓዛው የሚጥም የፊቅጦር መታሰቢያው ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ነቃዌ መጽሐፍት ማዕነቅ ለማርያም ድንግል በርእሰ ደብተራ ምጡቅ ፊቅጦር ሙዙም ጽጌረዳ ዘሐይቅ አይሩግ ተፈሥሑ በትምህርተ ዚአከ ጽድቅ ወበተግሣጽከ ታሰዩ ደቂቅ። ዛቅረብኩ ማሕሌታ ዘኪርያ ይላፈ ምለተጸምዱ ከዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይ ከግዚኦ ጸሪቀ መበለት ኩፈ ምላብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ጻድቃን ወመላእክት ትጉሃን ደናግል አድዮ መነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘ አጻፎን ዘይደርስ ለዘ አንበቦ ወለዘ ተርጎመ በልሳን አዲስ ወለሰማ ቃሎ በዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ።